ጁንታው ፕሮፓጋንዳ ተስጦ ስለሆነ ማንም በጁንታው ውሸት መታለል የለበትም ነው የሚሉት ነዋሪነታቸውን አሜሪካ ያደረጉ ትውልደ ኢትዮጵያዊው አቶ ኮርሶ አሚሞርኬም።
የሌለን ነገር አለ ብሎ በአፍ በማውራት ሞራል ለራስ መስጠት ማለት ነው። መጀመሪያ ራስን ነው የምታታለለው። ፕሮፓጋንዳ ለራስህ ለአእምሮ አለን፣ ጀግና ነን፣ ጎበዝ ነን ትላለህ። ምንም የለም እኮ ባዶ ነው። ቀጥሎስ እሱን ለሚረዱት ወገኖች ውጭ ሀገር ሆነው ብር ለሚልኩለት ሞራል መስጠት ነው። እስከ መቼ? እስከሚሞት። ሰዎች ጨርሶ ስንት ትላልቅ ሰዎች አልቀው አንድ ሰው የሞተበት ይመስላል። ጭራሽ ከአሜሪካ ከ Europe እየተሰበሰቡ አሁን ወደ ሱዳን እየሄዱ ነው ለውጊያ። ስለዚህ ፕሮፓጋንዳ ተስጧቸው ነው፣ ኑሯቸው ነው የምለው። ይህን ከተማ ተቆጣጥረናል፣ አሁን ደግሞ ወደዚህ እያለፍን ነው ሲል እነዛ ከተማ ውስጥ እኮ የሚኖሩ ሰዎች አሉ። ምንም ነገር እንዳለመፈጸሙን እኮ ደውለን check እያደረግን ነው። ከዛስ ምንም ሌላ አማራጭ ስለሌለው እንደውም ጭራሽ አሁን ወደ ምን ወደሚል እየመጣ ነው። የመደራደሪያ ነጥቡን ባለፈው ዕለት 7 ነጥቦች ነበር ያመጣው። አሁን ከዛ ከ7 ነጥብ አውርዶ እንደገና አሁንም እንዴት አድርገን እንደራደር፣ ራሱን still እንደ መንግስት ነው እየቆጠረ ያለው። የኢትዮጵያ መንግስት ደግሞ ይህንን አይሰማውም። መግፋት ያለበትን ያህል እየገፋ ነው። ትግራይን ሄዶ ተመልሶ እንደሚቆጣጠርና ህዝቡን እንደሚያረጋጋና በሰላም ኢትዮጵያ እንደምትቀጥል አምናለሁ።
ህወሓት የሞት ጣር ላይ እንዳለም ተናግሯል።
የጁንታው ቡድን ለማንም የሚራራ አይደለም፣ ለራሱም የሚራራ አይደለም። ለራሱ ብሔርም፣ ለእናቱም፣ ለአባቱም፣ ለወንድሙም፣ ለእህቱም የሚራራ አይደለም። እንኳን ሌላው የኢትዮጵያ ብሔር ብሔረሰቦች ቀርቶ። ከዚህም የተነሳ የእሱን ዓላማ ያልተከተለውን ማንኛውንም ሰው ከመግደል ወደኋላ አይልም። ይሄ ደግሞ ዛሬ የጀመረው ጉዳይ አይደለም። አሁን የጀመረው ሳይሆን የኖረበት ጉዳይ ነው። የትግራይ እናት ወይንም የትግራይ ምስኪን ህዝብ እርዳታ በምታገኝበት ሰዓት ስትበላ ስትጠጣና ልጆቿን ማኖር ስትችል ለጦርነት አይነሳሱም። ኑሯቸውን ይቀጥላሉ። ኑሯቸውን ቀጠሉ ማለት እነሱን የሚደግፋቸው ሰው የለም። ጦራቸው በሙሉ አልቋል። አሁን አማራጭ አጥተው የሞት ጣር ላይ ናቸው። የሞት ጣር ላይ ስላሉ ያላቸው አማራጭ እነኝህን ህፃናቶችም አስበልተው ለሚቀጥለው ትውልድ መጥፎ ስም ሰጥተው አማራ ገደለ፣ የኢትዮጵያ መንግስት አጠፋ ብለው ለማለፍ ራሳቸው ለሞት የተዘጋጁ ናቸው።
የኢትዮጵያ ሕዝብ ለመከላከያ ሰራዊት የሚያደርገውን እገዛ አጠናክሮ እንዲቀጥልም ጥሪ አስተላልፏል።
እኛ ዲያስፖራዎች ውጭ ሀገር ያለን ኢትዮጵያውያኖች መንግስትን መደገፍ አለብን። ብንችል የጦር ልምድ ያለን ካለን ወደ ሀገር ቤት ገብተን ጦሩን ማደራጀት ከጦሩ ጋር ከህዝቡ ጋር አንድ ላይ በመሆን ወደ ውጊያ መግባት ብንችል፣ ካልሆነ ደግሞ በገንዘብ ገንዘብ አሰባስበን እየላክን ነው። አሁንም እንልካለን። ምክንያቱም መከላከያ ሰራዊት ሊመገብ ይገባል፣ ቤተሰቡን ሊያኖር ይገባል። እሱ ሳይቸገር እሱ እየሰራ እሱ እያገለገለን ያለው ለሀገር እየሞተን ያለው እኛ ደግሞ በገንዘብ በጎኑ መቆም አለብን። ስለዚህ ይህንን ደግሞ ዲያስፖራዎች በርትተን በተለይ በኤምባሲ ደረጃ ኤምባሲዎች እኔ እየሰሩ ነው፣ ግን መስራት የሚገባቸውን ያክል እየሰሩ እንዳልሆነ ከዚህ በፊትም ተናግሬያለሁ። አሁን የበለጠ በርትተው ሰርተው ሰው በፍላጎቱ ነው ተነስቶ እየሰራ ያለው። ኤምባሲ የበለጠ ሊሰራ ይገባል ነው የምለው።